ለሀገርና ሕዝብ ይበጃል የሚሉትን የፖለቲካ ፓርቲ ለመምረጥ ዕለቷን በጉጉት የተጠባበቁ እንደሆነ የደሴ ከተማ ነዋሪዎች ተናገሩ። ምርጫው ሰላማዊ ሆኖ እንዲጠናቀቅ አስፈላጊውን ዝግጅት ማድረጉን የከተማዋ የሕዝብ ሰላምና ደህንነት መምሪያ አስታውቋል። ደጀን አምባቸው ከደሴ ተጨማሪ መረጃ ልኮልናል።
ነገ ለሚካሄደው ስድስተኛው ሀገራዊ ምርጫ ለሀገርና ለሕዝብ ይበጃል ያሉትን የፖለቲካ ፓርቲ ለመምረጥ በጉጉት እየተጠባበቁ እንደሆነ የገለጹት ያነጋገርናቸው የደሴ ከተማ ነዋሪዎች የድምፃቸው ዋጋ ከፍተኛ እንደሆነ ይናገራሉ።
በጣም በጉጉት እየጠበቅኩት ነው። ስድስተኛው ሀገራዊ ምርጫ ካርድ ትልቅ ዋጋ እንዳለው አምናለሁ። በጣም በጉጉት እየጠበቅኩት ነው። ተዘጋጅቻለሁ። ካርዴን ትልቅ ዋጋ ስላላት በጠዋት ተነስቼ ተሰልፌ ለሀገሬ ይጠቅማታል የሚለውን ፓርቲ ለመምረጥ ተዘጋጅቻለሁ።
ካርድ አውጥተን ይህን ቀን ስንጠብቅ በጉጉት ስንጠብቅ የነበረበት ቀን ነው። የኔ ድምፅ እንደ አንድ ድምፅ ተቆጥሮ ወይም እንደ አንድ እንትን ተቆጥሮ ኢትዮጵያ ላይ ተጽዕኖ ይፈጥራል የሚል እምነት አለኝ። ስለዚህ እሱን ተጠቅሜ የምመርጠውን ምርጫ ወይም የምፈልገውን ፓርቲ ለመምረጥ ሙሉ ዝግጁ ነኝ ማለት ነው።
እንዲያውም ስመዘግብ አንደኛ ሳልሆን አልቀርም መጀመሪያ ምዝገባ ሲጀምር እና ከዛ ጊዜ ጀምሮ ዝግጁ ነኝ። የእኔ ድምፅ እኩል ከመጡ ሁለት ፓርቲዎች ለምሳሌ እኔ ድምፅ ወደ አንዱ ከሰጠሁ እኮ ከፍተኛ ዋጋ አላት ማለት ነው። ለምሳሌ የኢትዮጵያ ሕዝብ ውስጥ 40 40 ሚሊዮን መርጠው ከሆነ ለሁለቱ 40 ሚሊዮን ውስጥ የኔ ስትጨመር ሌላ 40 ሚሊዮን ተጨመረ ማለት ነው። በዛ አንዱ ይወድቃል፣ አንዱ ያልፋል እና ከፍተኛ አስተዋጽኦ አለው ይላለሁ የእያንዳንዱ ሰው ድምጽ።
ነገ ድምፅ የሚሰጡት ፓርቲ በቀጣይ 5 ዓመታት ለሀገርና ለሕዝብ ወሳኝ እንደሆነ ነዋሪዎቹ ይናገራሉ። ድምፃቸውን ለሚፈልጉት ፓርቲ ከሰጡ በኋላ ሰላምን የማስጠበቅ ኃላፊነታቸውን እንደሚወጡም ነዋሪዎቹ ገልጸዋል።
የተመረጠው ፓርቲ የሚወደውም የማይወደውም ለሀገሩ ሲል በሰላም ለተመረጠው ፓርቲ መገዛት እንዳለበት ይሰማኛል። ምክንያቱም ሁሉም ሰው መገዛት የሚችለው ወይም መመራት የሚችለው ሁሉም ሰው በሚስማማው እወደዋለሁ በሚለው ብቻ አይደለም። በድምጽ የተበላው ከሆነ እኔ የምወደው በድምጽ ስለተበላ የተመረጠውን ፓርቲ ለሀገር የሰላም ዋጋ በመስጠት ተስማምቼ መኖር እንዳለብኝ አምናለሁ።
ይህንን ምርጫ ማንም ያሸንፍ ማንም ሕጉና አግባቡን ተከትሎ ስለሚያሸንፍ ሁላችንም ለሕግ ተገዥ መሆን ይጠበቅብናል ብዬ አስባለሁ። ሁላችንም ለራሳችን ሰላም ስንል፣ ወደፊት ለምንኖረው ኑሯችን ስንል ሰላምን መጠበቅም ማስጠበቅም የሁላችንም ግዴታ ይሆናል ብዬ አስባለሁ። ስለዚህ ማንም አሸነፈ ማንም የሚቀጥሉት ጊዜያቶች የእኛ ናቸው። ልጆቻችንም እኛም ወደፊት ሰርተን የምንለወጥበትን ሰላም ማስጠበቅ የሁላችንም ግዴታ ነው ብዬ አስባለሁ።
እንደ አንድ አባትና እንደ አንድ እናት ልጆች ሁነን ኢትዮጵያውያን በሙሉ ከሰራን አገራችን የማትበለጽግበት፣ ለሌላም አርአያ መሆን ለሌላም ትርፍ መስጠት እንደምንችል እኔ እተማመናለሁ።
ፓርቲዎችም ሆኑ የመረጡ ዜጎች ድምጽ ያገኘውን ፓርቲ አክብረው፣ የዜጎችን ድምጽ አክብረው ሰላማዊ በሆነ ሁኔታ ሽግግር እንዲደረግ መስራት አለባቸው ብዬ አስባለሁ።
በደሴ ከተማ አስተዳደር 104 የምርጫ ጣቢያዎች አሉ። 82177 ነዋሪዎችም ለመራጭነት የሚያበቃቸውን ካርድ በእጃቸው እንደያዙ የደሴ ምርጫ ክልል ኃላፊ አቶ ዮሐንስ አሰፋ ተናግረዋል። አስፈላጊ የምርጫ ቁሳቁሶች ወደ ምርጫ ጣቢያዎች መሰራጨታቸውን የገለጹት አቶ ዮሐንስ ዜጎች ያወጡትን ካርድ እንዲጠቀሙበት ጠይቀዋል።
የምርጫ ቦርድ መሰረታዊ ሀሳብ ዜጎች የፖለቲካ ስልጣን የሚይዙት በምርጫ ብቻ ነው የሚል አቋም ስላለው ይህንን አቋም እኛ አምነን ዜጎች አሁንም ወደ ምርጫ ጣቢያ በመምጣት የሚፈልጉትን የፖለቲካ ፓርቲ በንቃት ተሳትፎ እንዲመርጡ እናስተላልፋለን። ማንኛውም ነገር አሁን ዝግጁ ነው።
ምርጫው ያለምንም የጸጥታ ችግር እንዲከናወን በቂ ዝግጅት መደረጉን የገለጹት የደሴ ከተማ አስተዳደር የሕዝብ ሰላምና ደህንነት ጉዳዮች መምሪያ ኃላፊ ዋና ኢንስፔክተር ሐሰን መሐመድ ማህበረሰቡም የተለመደ ትብብሩን እንዲያደርግ ጠይቀዋል።
ምንጊዜም ቢሆን የማህበረሰቡ ተሳትፎ ከፍተኛውን ድርሻ ይወስዳል። የምርጫ ጣቢያዎቻችን ፍጹም ሰላማዊ በሆነ ሁኔታ ምርጫ እንዲካሄድባቸው ዝግጅት ያደረገ የጸጥታ ኃይላችን ምደባ ተደርጎ ጥበቃ እያደረገ ያለበት ሂደት ነው ያለው። ማህበረሰቡ ከምንም ስጋት ነፃ ሆኖ ዲሞክራሲያዊ በሆነ መንገድ ምርጫው ላይ መሳተፍ ይኖርበታል። ከጸጥታ አንጻር ሊያጋጥመው የሚችል ምንም አይነት ስጋት እንደሌለ በዛ አጋጣሚ ለማረጋገጥ እንወዳለን። ማህበረሰቡ ደግሞ ማናቸውም የሚያያቸው ጉዳዮች ሲኖሩ፣ አጠራጣሪ ነገሮች ሲያይ ለጸጥታ ኃይላችን ጥቆማ በመስጠት ጭምር እንደ ወትሮው ተባባሪ መሆን መቻል አለበት የሚል እምነት ነው ያለኝ።
ለአማራ ሚዲያ ኮርፖሬሽን ዘገባ ደጀን አምባቸው፣ ደሴ።